ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። ከኦቢኤን Horn of Africa የአማርኛ ዝግጅት ክፍል ማለት ነው። ዛሬ ከወትሮ በተለየ መልኩ ሶስት እንግዶችን ነው ይዘን የቀረብነው። እንግዶቻችን እነማን ናቸው የሚለውን ተከታትለን ስንመለስ ከእንግዶቻችን ጋር የምናደርገውን ቆይታ በጋራ እንቀጥላለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። መልካም ቆይታ። ኢትዮጵያ የበርካታ ታሪካዊ፣ ባህላዊ፣ ሃይማኖታዊና ሰው ሰራሽ የቱሪስት መዳረሻዎች ባለቤት ብትሆንም ከዘርፉ ተጠቃሚ አልሆነችም። ሀገሪቱ ከዘርፉ የምታገኘውን ጥቅም ለማሳደግ በሀገር አቀፍ ደረጃ በርካታ ስትራቴጂዎች ተነድፈው በመተግበር ላይ ናቸው። ሀገራዊ ለውጡን ተከትሎም ለሆቴልና ቱሪዝም ዘርፍ ልዩ ትኩረት ተሰጥቶ እየተሰራበት ይገኛል። በክልል ደረጃም ቢሆን ኦሮሚያ ክልል በርካታ ታሪካዊ፣ ተፈጥሯዊና ባህላዊ የቱሪዝም ሀብቶች ባለቤት ብትሆንም ትኩረት ተሰጥቶ አልተሰራበትም። በተለይም በዘርፉ የተሰማሩ ተቋማት ቁጥር እዚህ ግባ የሚባል አይደለም። በዛሬው የኦቢኤን እንግዳ ዝግጅታችን በቱሪዝም የትምህርት መስክ ተምረውና በማህበር ተደራጅተው የአስጎብኚ ድርጅት ባለቤት ከሆኑ ሶስት ወጣቶች ጋር ቆይታ የምናደርግ ይሆናል። እንግዶቻችን ወጣት መሳይ ዘውዴ፣ ወጣት እመቤት ኃይሉና ወጣት ታዬ አዱኛ ናቸው። ሶስቱም ወጣቶች በቱሪዝም የትምህርት መስክ ትምህርታቸውን ተከታትለዋል። ትምህርታቸውን ካጠናቀቁ በኋላም በማህበር በመደራጀት ገዳ አስጎብኚና የመኪና ኪራይ የተሰኘውን ድርጅታቸውን አቋቁመው የተለያዩ ስራዎችን እያከናወኑ ይገኛሉ። በተለይም ኦሮሚያን ያማከሉ የቱሪዝም ስራዎች ላይ በትኩረት ይሰራሉ። ወጣቶቹ የዓለም የጤና ስጋት የሆነው የኮሮና ቫይረስ በዘርፉ ላይ ያሳደረው ተጽዕኖ ሳያግዳቸው ስራቸውን እየከወኑም ይገኛሉ። ለሀገር ውስጥ ቱሪዝም ልዩ ትኩረት በመስጠትም የተለያዩ ዝግጅቶችን በማዘጋጀት የህብረተሰቡን የመጎብኘትና ሀገሩን የማወቅ ተነሳሽነት ለማሳደግ ጥረት እያደረጉ ነው። ከውጭ ለሚመጡ ቱሪስቶችም የማስጎብኘትና የመኪና ክራይ አገልግሎትን ይሰጣሉ። በቅርቡ በዓለም አቀፍ ደረጃ የወጣ አንድ ጥናት እንዳመላከተው ኢትዮጵያ ከኮሮና ቫይረስ ስርጭት ማብቃት በኋላ በስፋት ከሚጎበኙ 7 የዓለም ሀገራት መካከል አንዷ መሆኗን ይፋ አድርጓል። ይህን አጋጣሚ እንደ መልካም በመጠቀም በሀገር አቀፍም ሆነ በኦሮሚያ ክልል ደረጃ ከዘርፉ የሚገኘውን ጥቅም ለማሳደግ የራሳቸውን አሻራ ለማሳረፍ እቅድ ይዘዋል። ወጣቶቹ ከስራ ጠባቂነት ተላቀው ወደ ስራ ፈጣሪነት የገቡበት ሂደትም ለሌሎች ወጣቶችም ተምሳሌትነቱ የጎላ በመሆኑ ከወጣቶቹ ጋር ቆይታ ለማድረግ ወደናል። አብራችሁን ቆዩ።
Irri kee faayamee tulluu fi mukkeeniin sululaa fi dirree haroo fi laggeeniin ija nu qubsita adda kee bareenni keessi kees badhaadhee guuteera albuunni.
እንግዶቻችን በቅድሚያ ለቃለ መጠይቅ ፈቃደኛ ስለሆናችሁ በተመልካቾች ስም ከልብ አመሰግናለሁ። ይህን ድርጅት ለማቋቋም ምን አነሳሳችሁ? እንዴትስ ተገናኛችሁ?
የመጀመሪያው ትልቁ ነገር እንደ ኦሮሚያ ምንም አይነት የ tour travel ኦቹ ብዙ እየሰሩ አይደሉም። እኔም በሚፈልገው መልኩ ያን ነገር ማግኘት ስለማልችል፣ ብዙ ጊዜ ወጥቼ መጎብኘት ብፈልግ የምፈልጋቸው ቦታዎች ማግኘት ስለማይቻል፣ አብረህ የምትሄደው tour ና travel ኦቹ ብዙ ጊዜ ከኦሮሚያ ወጣ ያሉ ቦታዎች ላይ ነው። ግን እንደ ኦሮሚያ ደግሞ ብዙ የሚጎበኙ ነገሮች አሉ። ያ ውስጤ እንደ አንድ የአካባቢ ተወላጅ ውስጤን ይነካካኛል። በዛ ምክንያት ነው የትውውቃችን። ከመሳይ ጋር አንድ አካባቢ ነው የተወለድነው፣ የአንድ አካባቢ ሰዎች ነን። እሱም ደግሞ በተማረው ትምህርት ላይ አብረን ስናወራ more ቢሰራ በሚለው እኔም አንዱ ከሱ ጎን የነበርኩ ነኝ። በዛ መልኩ ነው ወደዚህ የመጣ ነው ማለት ነው።
ትልቁ ነገር ማለት ነው እኛ ድርጅቱ ይሄ ድርጅት መቋቋም እያሰብን ማለት ነው። እንደ ኦሮሚያ ብናይ የቱሪዝም ሀብቶች ብዙ ናቸው ማለት ነው። እኛ ቱሪዝም ስንማር ብዙ ወደ ሰሜን ሄደናል፣ አይተናል። የቱሪዝም የህብረተሰቡ የቱሪዝም ያላችሁ ግንዛቤና እዚህ ኦሮሚያ ላይ እኛ መተን ስናይ በጣም ትልቅ ልዩነት ያለ ማለት ነው። አንድ አገር ውስጥ ሆነን የቱሪዝም ግንዛቤ ያለና የህብረተሰብ ተጠቃሚ የቱሪዝም ላይ የሚጠቀሙ ህብረተሰቦች በጣም ትልቅ ልዩነት አለ ማለት ነው። እንደ ኦሮሚያ የቱሪዝም ሀብቶች የቱም ቦታ ወደ south ስትሄድ፣ ሰሜን ስትሄድ ሁሉም ኦሮሚያ ያለው የቱሪዝም ሀብት በጣም ያለ ማለት ነው። ግን እንደ ያለው ተጠቃሚነቱ የለም። ህብረተሰቡ አልተጠቀሚ፣ ወጣቱ አልተጠቀሚ፣ የቱሪዝም የሚያገኙ ጥቅም የለም ማለት ነው። ግንዛቤስ እንደዛው የለም ማለት ነው።
እናንተ እንዳነሳችሁት እንግዲህ በተለይ የ hospitality ወይም ሆቴልና ቱሪዝም ዘርፍ ረገድ ኢትዮጵያ በርካታ እምቅ አቅም አላት። ነገር ግን በዛ ልክ አልተጠቀመችም። ወረድ ስንል ደግሞ በክልል ደረጃም ኦሮሚያ በርካታ የቱሪስት መዳረሻዎች፣ ብዙ ሊጎበኙ የሚችሉ ስፍራዎች አሉና በዛ ልክ ለመጠቀም ያልቻልንበት ምክንያት ምንድን ነው ትላላችሁ? ይህንንስ ቀርፈን በቀጣይ በምን መልኩ መጠቀም እንችላለን?
ይሄ ትልቁ ችግር ማለት ነው የሚመለከተው አካልና የባህልና ቱሪዝም የክልሉ የባህልና ቱሪዝም ተቀናጅቶ አለመስራቱ ነው። ይሄ ሙሉ ችግር የከተተ፣ ይሄ ሙሉ ጥቅም እንዳናገኝ ያደረገ፣ ይሄ ሁሉ ህብረተሰቡ ጥቅም ግንዛቤ አለመኖሩ በቅንጅት አይሰራም ማለት ነው። በ tour operator ኦች እንደ ኢትዮጵያ አሁን ብንወስድ ብዙ tour operator ኦች አለ ማለት ነው። Tour operator ኦቹ የቱም ማለት ነው promote የሚደረጉ ወደ ሌላ ነው። ኦሮሚያ ላይ የለም። Promote አረጉ ማለት facility የለም አሁን ማለት ነው። አሁን ሆቴል ስንወስድ፣ መንገድ ስንወስድ፣ ቱሪስት አሁን ወንጪ ሲሄድ ማለት ነው መንገዱ ትክክል አይደለም። መንገድ እስካልተስተካከለ ድረስ ቱሪስት መሄድ ይፈልጋል፣ ግን ህብረተሰብ መንገድ እንትና ስላለ comfort ስላልሆነ ቱሪስቶች ወደዛ ከሄዱ ትራንስፖርት ችግር አለ፣ የ tour guide ኦች ችግር አለ፣ ብዙ ችግሮች ስላለ በዛ ምክንያት ማሙላት ይከብዳል ማለት ነው።
አዎ፣ ያው ኦሮሚያ ውስጥ ያለው ቱሪዝም site ኦች አለመታወቃቸው የሁሉም ኃላፊነት ነው። ያው የወጣቶቹም የቱሪዝም ባህልና ቱሪዝም ነው። ስለዚህ አሁን አንድ የትኛውም website ላይ ከፍተህ፣ tour operator ኦች ላይ ከፍተህ፣ website ኦች ላይ በምትጠቀምበት ሰዓት 10 ዩኔስኮ ላይ የተመዘገቡት ሌላ ክልል ናቸው። ስለዚህ እውቅና የላቸውም። ወደዚህ ለመምጣት እነሱ ሲጀመር book አያደርጉም ማለት ነው። ያን ያክል እውቅና ስለሌላቸው book አያደርጉም። ሁለተኛ ደግሞ የሚያገኙት service ነው። እሱ ወንድ እሱ መሳይ እንዳነሳው አብዛኛው ቦታ ላይ ሆቴል የለም፣ መንገድ የለም እና እውቅና አልተሰጣቸውም። አብዛኛውን ለመጎብኘት ከሌላ ዓለም ላይ የሚመጡት ሰዎች መጀመሪያ የሚያጣሩት ነገር አለ። የሆቴል service መኖሩን፣ መንገድ መኖሩን እና ደግሞ ዩኔስኮ ላይ መመዝገቡን ቅርጽ ብለው search ሲያደርጉ ዩኔስኮ ላይ መመዝገቡን ይፈልጋሉ። ያኔ አብዛኛውን የኦሮሚያ ውስጥ ያለው ዩኔስኮ ላይ አልተመዘገበም። ዓለም አቀፍ አልሆነም። ያለን አቅም ዓለም አቀፍ አልሆነም። ዓለም አቀፍ እስካልሆነ ድረስ ደግሞ እኛው ማህበረሰቡ ነው የሚያውቀው። ማህበረሰቡ ውስጥም አብዛኛው ሚዲያም አልሰራበትም ማህበረሰቡን ለመቀየር ማለት ነው፣ ያለን ሀብት ለመቀየር። ምክንያቱም ከልጅነት ጀምሮ ለመማርም ፍላጎት የሚኖር የምታየውን ነገር ነው። ያን ነገር ደግሞ ለማየት ምናምን ነገር እድሉ አልተፈጠረም ማህበረሰብ ውስጥም። ያ ችግር ስላለበት ያ በምንችለው አቅም ያን ችግር ለመፍታት ወይ ደግሞ እውቅና እንዲያገኝ ለማድረግ ያው እየሰራ ነው የምንገኘው ማለት ነው።
ከኦሮሚያ ክልል ባሻገር እንደ ሀገርም ከቱሪዝም ዘርፍ እየተጠቀምን አይደለምና እሱንም አያይዘ በክልሉ ላይም ያለው ክፍተት ምንድን ነው? ለመጠቀም ያልቻልንበት፣ በቀጣይ ታርመው ሊስተካከሉ የሚገባቸውና ከዘርፉ ተጠቃሚ ልንሆንባቸው የምንችላቸው ነገሮች ብትጠቁመን።
እንግዲህ እንደ ሀገር ብዙ ችግር አለብን። ብዙ ችግሮቹ ምንድን ነው? ሰዎች የሚጠቀሙት ብዙ ጊዜ ባህላዊ ነው ማለት ዘመኑ ደግሞ ዲጂታል እየሆነ ነው። በሁሉም መልኩ ራስን promote የምታደርግበት ነው። ራሳችን እንደ ሀገር promote ማድረግ ካልቻል መንግስትም ደግሞ ትልቁ ድርሻ አለው በዚህ ውስጥ ማለት ነው። ምክንያቱም እንደሚባለው ኢንዱስትሪ ምን ጭስ አልባ ኢንዱስትሪ ነው የሚባለው ቱሪዝም ማለት ነው። ስለዚህ ቱሪዝምን በአግባቡ መጠቀም ከቻል በጣም በብዙ መልኩ ሀገራችንን ብዙ የስራ እድሎች መፍጠር እንችላለን። ያ ደግሞ እያንዳንዱ ባለድርሻ ከኔ ጀምሮ ከአንተ ጀምሮ ሁላችንም ኃላፊነት አለብን። እንደ ሀገር ራሳችን promote አድርገን ራሳችን አስታውቀን በዛ መልኩ መሄድ መቻል አለብን። ግን ትልቁ ነገር እዚህ ሀገር ላይ እኔ እንደ አንድ ግለሰብም በዚህ ሙያ ውስጥም እንዳለው ሰው ማስበው የሁሉም ኃላፊነት ከታች ጀምሮ እስከ ላይ ድረስ ኃላፊነት አለብን። ግን ያን እየተወጣ ነው ለሚለው አልተወጣንም ማለት ነው። ስለዚህ ያ ነው ትልቁ ጫና ማነቆ አድርጎ የያዘው ማለት ነው። ስለዚህ እያንዳንዱ ሰው የራሱን ድርሻ መወጣት ከቻለ ኢንዱስትሪ መቀየር እንችላለን። ስለዚህ ያ ምን ማለት ነው? ሌሎች ሀገሮች ለምሳሌ አረብ ሀገራትን ብታይ ራሳቸውን የቀየሩት በኢንዱስትሪ ነው፣ በቱሪዝም ኢንዱስትሪ ነው። ስለዚህ ቱሪዝም ኢንዱስትሪ በጣም በብዙ መልኩ አገሪቷን ይቀይራል ማለት ነው። ለምሳሌ አሁን አዲስ አበባ ላይ እየተሰሩ ያሉ ነገሮች አሉ። እነዚህ ነገሮች ወደፊት ለኢትዮጵያ ትልቅ እድል ናቸው። ምክንያቱም እዚህ ከተማ ላይ መጥተህ አፍንጫን ይዘህ የምትሄድበት ከተማ ላይ ማንም መጥቶ ሊዝናናልህ አይፈልግም። ስለዚህ አሁን እየተሰሩ ያሉ ለምሳሌ እዚህ መስቀል አደባባይ ላይ እየተሰራ ያለው፣ በየቦታ እየተሰራ ያለው ሸገርና አስውብ የሚለው እነዚህ ሁሉ ነገሮች ነገ ቱሪዝማችን ይቀይራሉ።
ስለዚህ አንድ መሪ፣ አንድ ባለራዕይ ምንድነው ማድረግ ያለበት? በዚህ መልኩ ነው ማሰብ ያለበት፣ እንደ ሀገር ማለት ነው። የሀገር ውስጥም ቱሪዝም ያድጋል፣ የውጭም ያድጋል ማለት ነው። ስለዚህ ይሄን ለማድረግ በእያንዳንዱ ነገር የሁላችንም ድርሻ ነው ማለት ነው።
እናንተ እነዚህን የቱሪስት መዳረሻዎች፣ ኢትዮጵያ እንደ ሀገር በርካታ ታሪካዊ፣ ተፈጥሯዊና ሰው ሰራሽ የተፈጥሮ ሀብቶች አሏትና እነሱን ተጠቅማ ከዘርፉ የሚገኘውን ገቢ ለሀገር ኢኮኖሚ ይውል ዘንድ እንደው በምን መልኩ ነው እናንተ እንደ ድርጅት እነዚህን ሀብቶች እያስተዋወቃችሁ ያላችሁት?
እኛ እንግዲህ አሁን ይህ ድርጅት ከተመሰረተ ወደ almost ወደ 4 አመቱ ነው። ከ2009 ጀምሮ almost 3 አመት ጨርሰን ወደ 4 አመት እየሄድን ነው። እና በዚህን ጊዜ እየሰራን ያለ ነው awareness መጨመሩ ላይ ነው። Website ኦችን develop አድርገን በማስተዋወቁ ላይ ነው ያለ ነው ማለት ነው። ወደ ስራ almost ከስራው በፊት መቅደም ያለበትን እየሰራን ነው ማለት ነው። በአቅማችን በሚፈቅድልን መልኩ promote እያደረግን የተሻለ ወደዚህ ሰዎች የሚመጡበት፣ ይሄ ሀገራችን ላይ ያለው resource ኡን ለሌሎቹ ዓለሞች ለማስተዋወቅ በ website ም አገር ውስጥም ላሉትም ጭምር ነው። ምክንያቱም ይሄ ኢንዱስትሪ አገር ውስጥም ይመለከታል። ብዙ ጊዜ ቱሪስት ከውጭ ብቻ የሚመጣ አድርጎ ነው የሚያስበው ሰው። ስለዚህ የሀገር ውስጥ ቱሪዝም ደግሞ ከሁሉም የተሻለ ከሰራበት ብዙ የስራ እድሎች መፍጠር ይቻላል። ለእኛም ስራ እድል ይፈጥራል፣ ለሌሎችም ይፈጥራል። So ያ ስለሆነ በእኛ በኩል ያለው ይሄ ነው። የበለጠ ደግሞ በቻልነው አቅም ሁሉ promote ለማድረግ የምንችለውን ሁሉ እያደረግን ነው። ወደፊትም ደግሞ በዚህ ነው የምንቀጥለው። ከምናገኘው አገሪቷ የምታገኘው more ስለሚበልጥብን ማለት ነው። ምክንያቱም ሀገራችን በአንድ step ወደፊት፣ አሁን ሰሞኑ እንኳን በሚዲያ በዓለም አቀፍ ቱሪዝም እንትን ኢትዮጵያ ከኮቪድ በኋላ በጣም የምትጎበኝበት ሀገር ነው የሚለውን ስንሰማ በብዙ መልኩ ነው ደስ የሚል፣ በዚህ ሙያ ውስጥ እንዳለው ሰው ማለት ነው። So ይሄም ተስፋ ነው ማለት ነው።
ህብረተሰቡ ስለ ቱሪዝም ያላቸው ግንዛቤ ላይ ነው በጣም እየሰራለን ማለት ነው። ምንድነው ስንል ህብረተሰቡ ያለው አሁን ወደ አንዳንድ የቱሪስት መዳረሻ ስንሄድ እንክብካቤ የለም። ይሄ የቱሪስት መዳረሻው ከቆየ ነው ቱሪስት ወደፊት መጥቶ መጎብኘት የሚችሉ ማለት ነው። Promote የምንችሉ የቱሪዝም ቦታው ካለ ብቻ ማለት ነው። እንደ አቢጃታ ሻላ ያለው፣ እንደ ባሌ Mountain ካለው ብዙ የቱሪዝም መስህቦች አለ እንደ ኦሮሚያ ማለት ነው። እነሱ እንክብካቤ የህብረተሰቡ ግንዛቤ እንዲኖሩ ማለት ነው። ግንዛቤ ኖሮ ማለት ህብረተሰቡ ለቱሪዝሙ የሚያገኙ ጥቅም ማለት ነው። ይሄ ህብረተሰቡ ያለው የቱሪዝም ግንዛቤ ስራ ላይ እስከ ዛሬ ድረስ እየሰራን ነበረ ማለት ነው። ብዙ ቦታዎች ላይ event ኦች ለመዘጋጀት የ policy maker ኦች ጠርተን በዛ በዛ መሰረት እየሰራን ነበረ ማለት ነው።
ከዚህ አንጻር ምናልባት የቱሪዝም በተለይ በብዛት ኢትዮጵያ ውስጥ የውጭ ቱሪስቶችን ነው የምናስተናግደው። Domestic tourism ወይም የሀገር ውስጥ ቱሪዝም ላይ ብዙም አልተሰራበትም እና የውጭዎቹንም ለመሳብ፣ የበለጠ ለመሳብ እንዲሁም የሀገር ውስጦቹንም ደግሞ ግንዛቤያቸው እንዲጨምር የምትሰሯቸው የማስተዋወቅ ስራዎች ምን ይመስላሉ?
ግንዛቤ ማስጨበጫው ላይ ነው እየሰራን ያለ ነው። ያው ማስታወቂያው ነው እየሰራን ያለ ነው። ለረጅም ጊዜ ስንሰራ የነበረው promotion ኑ ላይ ነው። ያለውን ነገር ሀገር ውስጥም ያለው ሰው እንዲያውቅ ነው ዋና የምንፈልገው። ምክንያቱም ተነሳሽነቱን መፍጠር የምንችለው ስናስተዋውቅ ነው። ያለውን ነገር ሲያውቁ ነው ለመሄድ ሰዎች ወይ ደግሞ ለመጎብኘት ዝግጁ የሚሆኑት ማለት ነው። ስለዚህ ያው በ website ም ዓለም አቀፍ ላይም እየሰራን ነው። እንደ ዓለም አቀፍ የተለያዩ ፓኬጆችን እያዘጋጀን ነው። የተለያዩ ብሮሸሮች እያዘጋጀን ነው። ያው በእኛ ድርጅት ስም የተዘጋጀ ብሮሸር ነው። ስለዚህ ያው ማስተዋወቁን ስራ ጠንክረን እየሰራን ነው። ምክንያቱም ለወደፊት ውጤት ሊያመጣ የሚችለው ማስተዋወቁን አሁን ስንሰራ ነው። ስለዚህ promotion ላይ ነው ያለነው አሁን still አሁን ድረስ ማለት ነው።
መልካም ደው መሳይ፣ ምናልባት ከወቅታዊው የዓለምና የጤና ስጋት ኮሮና ቫይረስ ጋር ተያይዞ የኢትዮጵያ የሆቴልና ቱሪዝም ዘርፍ ክፉኛ ከተጎዱ ዘርፎች መካከል አንዱ ነው። እንደው እናንተ በዚህ ሰዓት ምን እየሰራችሁ ነው? Already ስራ አቁማችኋልና።
ኮቪድ-19 እኛ የምንሰራ በዛ ብዙ ተጎድተናል ማለት ነው። እኛ የ international ቱሪስቶች ብዙ ነበር ከመጋቢት እስከ ግንቦት ድረስ ማለት ነው። ብዙ cancel ተደርገዋል ማለት ነው። ብዙ ተጎድተናል ማለት እንችላለን። እሱ ብቻ ሳይሆን እኛ በ90% በቱሪዝምና አየር ትኬት at hotel accommodation ነበር የምንሰራ ማለት ነው። በሆቴል፣ በአየር ትኬት ሁሉም ተጎድተናል። እኛ የምንሰራ አሁን አንዱ የመኪና ክራይ እንሰራለን ማለት ነው። በዚህ ምክንያት ማለት ነው። ድርጅቱ survival ለማድረግ፣ ሰራተኞቹ survival ለማድረግ የመኪና ክራይ እንሰራለን ማለት ነው። ሌላ የዶኮ እንትና data collect እናደርጋለን ማለት ነው። የቱሪዝም area ው የኛ የቱሪዝም ሀብቶች የቱ ሰርተን ቱሪዝሙ ማለት ነው ወደ ቦታ ሲመለስ የቱ ሰርተን ወደ የቀደመ ቦታ መመለስ እንችላለን የሚሉ ስራ እንሰራለን ማለት ነው። ሌሎቹ online training እየወሰዱ ማለት ነው። እኛ ብቻ አይደለም፣ ተቀጥሮ እኛ ጋር የሚሰሩ አለ፣ እንደ partner የሚሰሩ አለ። እነሱ online training እየወሰዱ ልክ የቱሪዝም ወደ ቦታ ሲመለስ ቶሎ ወደ marketing ላይ መግዛት ይሄ በጣም ትልቅ ስራ እየሰራን አለን ማለት ነው።
ከዚሁ ጋር ተያይዞ ምናልባት እንግዲህ ኢትዮጵያ ከኮሮና በኋላ በዓለም ላይ በስፋት ከሚጎበኙ ሰባት ሀገራት መካከል አንዷ መሆኗን አንድ ዓለም አቀፍ ጥናት አመላክቷልና አንተም ቀደም ስትል እንደገለጽክልኝ ይህን አጋጣሚ ተጠቅማችሁ የበለጠ ከቱሪዝሙ ለመጠቀም ምንድን ነው ያሰባችሁት በቀጣይ?
እኛ ያሰብን ማለት ነው ትልቁ ማለት ነው ይሄ የቱሪዝም ሀብቱ ማለት ነው ለአንድ ሰው ለሁለት ሰው ብቻ አይደለም፣ ሁሉም ሰዎች ይነካል ማለት ነው። ሁሉም ባለድርሻዎች አለ፣ ሱፐር ማርኬት እስከ ታች ድረስ ማለት ነው፣ እስከ ግብርና የሚሰራ ድረስ ስለሚነካ ትልቁ ስራ እኛ የምንሰራ promotion ስራ እንሰራለን ማለት ነው። ቶሎ ወደ እኛ ክልል ቱሪስቶች ወደ እኛ ክልል ሲመጡ የብዙ ወጣቶች ስራ እድል መክፈት ስለሚችሉ እኛ ወጥረን መስራቱ እስከዛ ድረስ የሰራን ከዛ በለጠ ለመስራት ብዙ እንትና አለን ማለት ነው።
ከኮቪድ በኋላ ሁሉም ነገር መጥፎም እንዳለው ጥሩ ነገሮች ይዞ ይመጣል ብለን ተስፋ እናደርጋለን። ምክንያቱም ከችግሮች በኋላ ሁሉም መልካም ነገር እንደሚመጣ እናምናለን እና በዓለም ደረጃ ከዓለም ከሰባት ሀገሮች ውስጥ አንዷ መሆኗ ኢትዮጵያ ለእኛ ትልቅ እድል ነው፣ ትልቅ ተስፋም ነው። ምክንያቱም ለዛ ደግሞ በብዙ መልኩ ራሳችን ready እያደረግን ነው። ስለዚህ ምንድነው የምናስበው? የምንሰራቸውን ሀገራችን ላይ እየተሰሩ ያሉ ነገሮች ማለት ቅድም እንዳነሳውልህ ለምሳሌ አዲስ አበባ ላይ እየተሰሩ ያሉ ነገሮች በእርግጠኝነት እሱ ራሱ ትልቅ ቱሪዝማችንን በአንድ ደረጃ ከፍ ያደርጋል ብለን ተስፋ እናደርጋለን። ያለ ምንድነው እቺ ከተማ የሚያውቀው በፊትም ሰው መጥቶ የጎበኛት ነበረ። አሁን ደግሞ በተሻለ መልኩ ብዙ ነገሮች ተቀይሮ ሲያዩ እንግዲህ አንዱ ተስፋ ነው። ያን ደግሞ ያን ተስፋ ለመጠቀም እኛ እያደረግን ያለ ነው እንደ ገዳ ቱር በትልቁ ማስታወቂያችንን promotion ኣችንን በብዙ መልኩ እየሰራን ነው ማለት ነው። ስለዚህ በ online በ social media እያስተዋወቅን ነው ያለ ነው። ስለዚህ ይሄ ምንድነው የሚያመጣልን? እንግዲህ ነገ ከሚመጣው ተስፋ ከሚመጣው እድልም ደግሞ ተቋዳሽ እንድንሆን ይረዳናል ማለት ነው። So ለዛ በምንችለው ሁሉ እየተዘጋጀ ነው። Promotion ኣችንን በብዙ እየሰራን ነው ማለት ነው።
መልካም። ምናልባት እንግዲህ እንደጠቀሳችሁት ከቱሪዝሙ ተጠቃሚ ለመሆን የሁሉም ባለድርሻ አካላት ተሳትፎ የላቀ ነው። መንግስትም ይህንን ዘርፍ ለማሳደግ ልዩ ትኩረት ሰጥቶ እየሰራ ነውና ምን ያህል ቱሪስቶችን ለመሳብ አቅም ይኖረዋል ትያለሽ እመቤት?
አሁን እየተሰራ ያለው ነገር በአዲስ አበባ ላይ ከፍተኛ የሆነ የመሳብ አቅም ይኖረዋል። ምክንያቱም አዲስ አበባ ማለት ያው የኢትዮጵያ ዋና ከተማ ናት። እዚህ ሳያርፉ ወደ የትኛውም ክልል አይሄዱም ለጉብኝት የሚመጡ ሰዎች። ስለዚህ ለስራ የሚመጡ ሰዎች አሉ፣ ለስራ ለስብሰባ የሚመጡ ሰዎች አሉ። አሁን የአፍሪካ ህብረት ሲመጡ ማለት ነው። ያኔ ሲያዩዋት ከተማዋ ውብ ከሆነች የመጎብኘቱ ፍላጎት ይኖራቸዋል። ያው እንደሚያዩት የተለያዩ የሚያዩት ነገሮች ይኖራሉ። ስለዚህ ያ ጥሩ አጋጣሚ ይፈጥራል። ከተማችን ውብ መሆኗ ጥሩ አጋጣሚ ይፈጥራል ማለት ነው። ለሌሎቹ ክልል ላይ እንኳን ለመጎብኘት ያላሰቡ ሰዎች እንኳን ቢኖሩ ጥሩ አጋጣሚ ይፈጥርላቸዋል። የሚያዩት ነገር እንዲጎበኙ ያነሳሳቸዋል ብዬ አስባለሁ። ምክንያቱም ሳያርፉባት ዞር ሳይዘዋወሩባት አይሄዱም አዲስ አበባ ላይ ማለት ነው። ለንግድ የሚመጡ ሰዎች አሉ፣ ለስብሰባ የሚመጡ ሰዎች አሉ፣ ለሕክምና በተለያዩ እንቅስቃሴዎች ላይ የሚመጡ ሰዎች አሉ። ስለዚህ ያኔ maybe የተሻለ እድል የሚፈጥረው ያው ለመንቀሳቀሱ የተሻለ እድል ይፈጥርላቸዋል ማለት ነው። የሚያዩት ነገር ከተማ ውስጥ የሚያዩት ነገር ብሩህ የሆነ ነገር ስለሚያዩ ማለት ነው። እንደምናየው ነው አሁን 4 ኪሎ ላይ እየተሰራ ያለው ነገር ያው በጣም አስደሳች የሆነ ነገር ስለሆነ ጥሩ አጋጣሚ ይፈጥራል ማለት ነው።
የቱሪስት መዳረሻዎችን የመሰረተ ልማት የማስፋፋት ስራዎች እንዲሰሩ የሚመለከታቸው አካላት በምን መልኩ ነው መንቀሳቀስ ያለባቸው? እናንተስ በዚህ አካባቢ ከሚሰሩ የቱር እንዲሁም የሆቴል ሰዎች ጋር በምን መልኩ ነው የምትሰሩት? እንደው ይሄን ለማሳደግ?
እኛ መስራት አለበት ማለት ነው። እንደ ክልሉ የባህልና ቱሪዝም ጋር መስራት አለበት ማለት ነው። ዋና እነሱ ስለሆነ ከዛ በኋላ የ tour operator ኦች ጋር ሆቴሎች ጋር በስፋት መስራት አለብን ማለት ነው። ለምን አንድ ሰው አዲስ አበባ መጥቶ ከስብሰባ ወይም ስብሰባ በኋላ አንድ ቀን ማለት ነው አዲስ አበባ ውጭ ከአዲስ አበባ ወጣ ብሎ መጎብኘት ይፈልጋል ማለት ነው። እንደሚታወቁ አዲስ አበባ ላይ 150 ኪሎ ሜትር ላይ ያሉ ርቀት የለ ማለት ነው። ብዙ የቱሪዝም ሀብቶች አሉ። አሁን ወደ ላንጋኖ ስንሄድ 200 የማይበልጥ ኪሎ ሜትር ላይ ትልቅ የቱሪዝም ሀብት አለን ማለት ነው። ወደ ቢሾፍቱ ስንሄድ የተለያዩ የቱሪዝም ሀብቶች አለ። እሱ መስራት ያለበት ዋናው ከባህልና ቱሪዝም ሌሎች tour operator ኦች ጋር መስራት፣ እኛ እንደ tour operator እንደ travel company በራሴ በኩል ብዙ promotion መስራት ይጠበቅብናል ማለት ነው። ከሆቴሎች ጋር ዋናው ሆቴል እንግዳ ሲመጣ መጀመሪያ የሚያርፈው ሆቴል ነው።
የሆቴል ሰራተኞቹ ግንዛቤ ካለ እንግዳ invite ማድረግ ይችላሉ ማለት ነው። ትልቁ መስራት አለበት ከሆቴልና ኤምባሲዎች ጋር መስራት ግዴታ አለብን ማለት ነው። ማንም tour company መጥቶ ያ ቦታ information ካለ ነው መጎብኘት የሚችለው ማለት ነው። Information እንዲኖሩ ከሆቴሎች ጋር፣ ከኤምባሲዎች ጋር፣ ከ tour operator ኦች ጋር፣ የሚመለከቱ አካል ማለት ነው። ትምህርት ቤት ሊሆን ይችላል። በብዙ አካሎች ጋር መስራት አለብን ማለት ነው። እንደ tour operator ማለት ነው።
እናንተ ምን ያህል ተናባችሁ ነው የምትሰሩት? ስራችሁን በቅልጥፍና ለመከወን እርስ በርስ ያላችሁ ግንኙነት ምን ይመስላል? መረጃዎችን ከመለዋወጥ እንዲሁም ከመከባበር ጋር ተያይዞ።
እኛ ማለት ነው እንደ እንትና ሰው እንደ ወንድማሞች አብረን የምንሰራ ማለት ነው። ለምን ይሄ ድርጅት ማለት ነው cooperate ሆኖ ካልሰራ፣ አንዱ አንድ information ካልተለዋወጠ ማለት 24 hour ማለት ነው፣ 24 ሰዓት ውስጥ ማለት ነው፣ በእያንዳንዱ information ሁላችን መድረስ አለባቸው፣ ማወቅ አለበት። ለምን እኔ የኔ ስልክ ከተዘጋ የአንድ ሰው ክፍት መሆን አለበት። ለምን ይሄ cooperate ሆኖ የምንሰራ ስራ ነው። በጣም ከሁሉም በላይ hospitality፣ ስሙ ራሱ hospitality፣ cooperate ሆነ ስራ የምንሰራ ማለት ነው።
ያው ስራው ላይ ሶስታችንን ፍላጎት ኖሮ ነው እየሰራን ያለ ነው። ዋናው ፍላጎት ስለሆነ ስለዚህ ሁሉም የሚያሳስበን ነገር ያው የድርጅቱ ማደግ ነው ወይ ደግሞ የሀገሪቷ ከቱሪዝም ዘንድ የምታገኘው financial economy ማሳደግ ነው አላማችን። ያ ስለሆነ ያው ተጋግዘን ነው የምንሰራው። በትምህርት ቤት ላይም ስለምንተዋወቅ ያን ያክል ብዙ ነገር አይከብደንም ማለት ነው። ጥሩ ግንኙነት አለን።
እኛ ሁሉም ያው እንደ family ነው። እኛ የምናምነው በአንድ ነገር ነው። ስራ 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 ነው። ሌላው ህይወታችን ደግሞ የራሱ ነው። ስራ ላይ serious ነን ሁላችንም ማለት ነው። መሰራት ባለበት ነገር ላይ fight እናደርጋለን የምንችለውን ሁሉ ማለት ነው። ትልቁ ነገር ስራ ነው። ስራ እንዳይበደል በሁሉ ነገር እንለፋለን። ከዛ ያለፈ ቤተሰቦች ነን። ስራ ስራ ቦታ ያልቃል ማለት ነው። ስራ ላይ serious ሆነን ሁላችንም እንሰራለን። መሀላችን ያለው መከባበር አለ። ትልቁ ነገር እሱ ነው። ያ ሲሆን ደግሞ ሁሉም ኃላፊነቱን አውቆ ነው የሚሰራ እዚህ ውስጥ። እኔም የተሰጠኝን ድርሻ እሰራለሁ፣ መሳይም እመቤትም እንደዛ፣ ሁላችንም የተሰጠንን የራሳችን የሆነ ድርሻ በአግባቡ እንወጣለን። የምንችለው ነገር ባለነው ነገር ላይ ለመጨመር እንጥራለን ማለት ነው። ያ ደግሞ አንድ እስከ ዛሬም እንድንቆም ያደረገን አንዱ እሱ ነው ማለት ነው። ተጋግዘን ብዙ ችግሮችን ብዙ ፈተናዎችን አልፈን እዚህ የደረስንበት ማለት ነው። አሁንም ያለውን ችግሩን ደግሞ ተቋቁመን እንድንሄድ የሚያደርገን መከባበራችንና አንዱ ለአንዱ ማሰብ መቻላችን ነው ማለት ነው።
በስራ አጋጣሚያችሁ ያው እናንተ ከቱሪስቶች ጋር የምትገናኙ ናችሁ። ቱሪስቶች ምናልባት ከተለያየ ባህል ነው የሚመጡት፣ የቋንቋ ልዩነቶች አሉና እስቲ የተለየ ገጠመኝ ካላችሁ ብታጋሩ።
እንግዲህ እኔ ገጠመኝ ልንገራችሁ። እንግዲህ መቼስ ማለት ትልቁ ነገር የሀገራችን ቋንቋ ነው ችግሩ ማለት ነው። የእኛ ብቻም ሳይሆን ዓለም የሚግባባበት ብዙዎቹ በእንግሊዝኛ ነው የምንግባባው። አንድ ጊዜ አንድ ቻይና customer ነበረን እና ከዛ ቻይናውም እንግሊዝኛ አይችልም። አብሮ የሄደው tour guide ኡም ሊግባቡ አልቻሉም ማለት ነው። ከዛ በቃ በምልክት ሆነ ማለት ነው። Eat ለማለት ይለዋል ማለት ነው ያኛው። ስለዚህ እያንዳንዱ ነገር ቋንቋ በጣም እንትን ያደርጋል። እነዚህኖች በጣም ብዙ fun ኦች ይኖራሉ። ይሄ ትልቁ እንትን ያደርጋል፣ challenge ያደርጋል ማለት ነው። ብዙ ቦታ ማለት ነው። ስለዚህ የምልክት ቋንቋ more ይጠቅማል ለማለት ነው።
እንዳልከው ቋንቋ ነው ብዙ ጊዜ ለኢትዮጵያውያን ፈተና የሚሆነው ከቱሪስቶች ጋር ተያይዞና እናንተ ምን ያህል የሌሎች ሀገራትን ቋንቋዎች ለመልመድ ጥረት ታደርጋላችሁ? የተለየ የምትናገሩት ቋንቋ ይኖር ይሆን?
እኔ በራሴ አሁን ሁለት እችላለሁ፣ French እና እንግሊዘኛ እችላለሁ ማለት ነው። ሌሎችስ እንደዛው ይችላሉ ማለት ነው።
Tour guide ኦችን ነው የምትጠቀሙት በብዛት እናንተ አትወጡም ለማስጎብኘት?
Tour guide ኦች አብዛኛው tour guide ኦች ይወጣሉ። እኛ ቅርብ ቅርብ ከሆነ ራሳችን እንወጣለን፣ ካልሆነ ግን tour guide ኦች ይወጣሉ ማለት ነው። እኛ እዚህ coordinate እና እንደ ኦፕሬሽን እንሰራለን ማለት ነው።
እንግዲህ እናንተ ወጣቶች ናችሁ። በወጣትነት እድሜያችሁ እንዲህ አይነት ኩባንያ አቋቁማችሁ እየሰራችሁ ነውና በኢትዮጵያ ደግሞ በርካታ ስራ አጥ ወጣቶች አሉ። ትምህርትም ተመርቀው ስራ አጥተው የተቀመጡ ወጣቶች አሉና ምናልባት ወጣቱ ከስራ ጠባቂነት ወደ ስራ ፈጣሪነት እንዲሸጋገር ምን ማድረግ አለበት? እናንተስ እንደው ተሞክሯችሁን ለሌሎች ወጣቶች ብታጋሩ።
አንድ ሰው ስራ እድል መፍጠር የሚችሉ ዋናው ብር ሳይሆን interest መኖር አለበት ማለት ነው። Interest ካለ የሆነ ብር ትንሽ በትንሹ ብር ትልቅ ማድረስ ይችላል ማለት ነው። ግን ትልቁ interest እና አብሬ የምትሰራ ሰዎች መመረጥ አለበት ማለት ነው። አንድ ሰው ያሰበ ቦታ ለመድረስ ዋና interest ነው። ከዛ አብሮ የሚሰራ ሰው ካወቀ የማይደረስ ቦታ የለም ማለት ነው። እንደ ወጣት ማለት ነው።
እመቤት፣ እንደው ከሴትነትም አንጻር ሴቶች በአሁኑ ሰዓት ላይ በበርካታ ሙያዎች ከወንድ እኩል እየተሳተፉ ነውና ከዚህ ጋር አያይዘሽ ብታነሽ።
ያው ለሰው ልጅ ዋናው ፍላጎት ነው። ፍላጎትና አቅምን ማወቅ ነው። የተሰጣቸውን አቅማቸውን መስራት የሚችለውን ነገር ሰው ልጅ ለይቶ ማወቅ ነው። ትልቁ ችግር እዛ ጋ ነው እንጂ ያው ገንዘብ ጋር ለመፍጠር ትችላለህ። መስራት ግን ዋናው ነገር መስራት የምትፈልገውን ነገር ማወቅ ነው። ምክንያቱም አቅምህን ማወቅ ነው። መስራት የምትችለውን አቅምህን ማወቅ፣ ፍላጎት ነው። እኚህ ሶስቱ ካለ ያን ያክል አይከብድም። የፍላጎቱ ካለ መድረስ የምትፈልግበትን ቦታ እያየክ ስለሆነ የምትጓዘው ምንም አይነት ችግሮች ቢኖሩም ያው መቋቋም ትችላለህ፣ የምትደርስበትን ቦታ የምታውቀው ከሆነ። ስለዚህ ዋናው ሰዎች ይሄን ለይተው ቢያውቁ ያን ያክል አይከብዳቸውም ያለው ነገር ለመቀየር።
ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። ከዚህ በመቀጠል ደግሞ በወጣቶቹ አካባቢ ያሉ ሰዎች ስለ ወጣቶቹ ስራ ምን ይላሉ የሚለውን ተከታትለን ስንመለስ ቆይታችንን የምንቀጥል ይሆናል። አብራችሁን ቆዩ።
Oromiyaa.
ኦሮሚያን መሰረት ያደረጉ የቱሪስት መስህቦችን የሚያስተዋውቁ አስጎብኚ ድርጅቶች የሉም ማለት ይቻላል። በጣም ጥቂት ነው ካሉትም። እነዚህ የገዳ ሳንላይት የኦሮሚያ ባህላዊና ተፈጥሯዊ ሀብቶችን በማስተዋወቅ ትኩረት አድርጎ በመስራት በጣም አርአያነት ያለው አስጎብኚ ድርጅት ነው።
ልዩ የሚያደርጋቸው አንድ እንደ አንድ የትምህርት ባለሙያ የተረዳሁት ምንድን ነው፣ ትምህርት ሶስት ደረጃ አለው። አንደኛ እውቀቱን ማወቅ ነው። ሁለተኛ ፍላጎት ማሳደር ነው። ሶስተኛ በተግባር መተርጎም ነው። ይህንን company ውስጥ የሚሰሩት ወጣቶች ከትምህርት ዓለም የ educational knowledge ኣቸውን interest ጨመሩና በአንድ ጊዜ ወደ skill program ተሸጋግረው በተግባር ተርጉመው ወደ ስራ ለውጠው ያንን በአጭር ጊዜ ውስጥ ሰርተዋል ብዬ እላለሁ።
ገዳ ቱር ከማስጎብኘቱ ባለፈ full package service ን እየሰጠ ነው የሚገኘው። Full package service ማለት ምንድን ነው? የምግብ አገልግሎቱ indirectly ሄደው room ከሚያርፉበት service ውጪ በሚጎበኙበት ሰዓት የሚያስፈልገውን የኢትዮጵያን የባህል ምግቦችን ማወቅ እንዲችሉ ተጨማሪ የእውቀትን share ማድረግ፣ እዛ አካባቢ ያለውን የባህል አመጋገቦች ምን ይመስላሉ፣ ስለነዛ የባህል አመጋገቦችንም በተጨማሪ እያወራን እነሱ ግንዛቤ እያስጨበጥን አብረን እየሰራ ነው የምንገኘው።
እንደሚታወቀው በሀገራችን ደረጃና ከበፊቱም ጀምሮ የቱሪስት መዳረሻ ተደርጎ የሚቆጠረው የሰው ሰራሽ የጥንት ቅርሶች፣ ቤተ ክርስቲያናት፣ የተለያዩ ነገሮች ነው የነበረው። በክልላችንም የነበሩት እንደነ ድሬ ሼክ ሁሴን የመሳሰሉት ቅርሶች አሉ። ግን ትኩረቱ በዋናነት ወደ ሰሜናዊ የሀገራችን ክፍል ነው ትኩረት የሚደረገውና over promoted ሆነዋል እና የሚመጡ ቱሪስቶችን ወደዛ የማሰብ እንጂ ወደ ደቡባዊ አካባቢ ተፈጥሯዊ ሀብቶችን፣ ወንዞችን፣ ፏፏቴዎችን፣ የተለያዩ መስህብ ያላቸው ደኖችን፣ የተለያዩ endemic የሆኑ ብርቅዬ እንስሳትን፣ አዕዋፋትን የማየት ዝንባሌው አልነበረም። የገዳ ሳንላይት በዚህ ረገድ በጣም ተምሳሌት ነው፣ role model ነው ማለት ይቻላል። አንደኛው በኦሮሚያን በማስተዋወቅ ወደ ኦሮሚያን ቱሪስቶች ወደ ኦሮሚያ እንዲመጡና የኦሮሚያን ባህላዊና ተፈጥሯዊ ቅርሶችን እንዲጎበኙ በማድረግ በጣም ከፍተኛ ጥረት እያደረጉ ነው ያሉት። በጣም እየታገሉ ነው። ያልተለመደ አካባቢ ስለሆነ የሚጎበኝ ነገር ስለሌለ ሳይሆን ቱሪስቱ ምኑ የሚመጣው የ pre-informed የሆነ ቱሪስት ነው የሚመጣው። ከዚህ በፊት መረጃውን ካለው የሰማ ወይም ራሱ የመጣ ነው የሚመጣው እና ቶሎ ሌላ product ን የማስተዋወቅ ይከብዳል። በቱሪዝም ስራ ላይ የተለመደው ነው እንትን የሚደረገው በተደጋጋሚ የሚታየውና የሚጎበኘው።
ካለፉት 3-2 ዓመታት ጀምሮ በቱሪዝም ኢንዱስትሪ ላይ ከፍተኛ ኪሳራና ውድቀት ነበር። ያንን challenge አልፈው እስካሁን ድረስ የመስራት አቅማቸው እጅግ በጣም ሊበረታታና ሊደገፍ የሚገባው ነው ብዬ አስባለሁ።
ከዚህም አልፎ እነዚህ ልጆች የቱሪዝም ሙያ ያላቸው ልጆች ናቸው።
በክልላችን በአብዛኛው የቱሪዝም management ያጠና ተማሪ ተመርቆ ከወጣ በኋላ በዚህ ስራ አይገኝም ብሎ field ይቀይራል። Account ይማራል ወይ ሌላ ነገር ዳቦ አበላም ብሎ ቀይራል። እነዚህ ልጆች ግን ከዳቦም ዳቦ የሚያበላ ለሌሎችም የስራ እድል የሚፈጥር ነው ብሎ አምኖበት በራሳቸው ጥንካሬና ጥረት እንደዚህ አይነት ስራ ውስጥ የገቡ በመሆናቸው አርአያነት ያላቸው ልጆችና ሊበረታቱ የሚገባ ልጆች ናቸውና በደንብ ነው የማውቃቸው ለማለት ነው።
እንደነሱ የጨረሱ ብዙዎቹ የስራ እድልም ያላገኙ የመንግስትን መጠበቅ ብቻ ሳይሆን የስራ ፈጠራ initiative ይጋብዛቸዋል። ይሄ ልምድ በዚህ company የሚሰሩትም ወጣቶችም ሆነ ሌሎች ወጣቶች ሙያው በብዛት ያልተሳተፈበትና ሙያው የተማረ የሰው ኃይል የሚፈልግ ስለሆነ በሙያው የትምህርት እድል ልምዳቸው ጋር አያይዘው ትምህርታቸውን እንዲቀጥሉ ትልቅ ምክሬ ነው። የቡድን ስራ እንዲለምድ team work፣ team spirit እንዲያዳብሩ ነው የምመክራቸው።
ሌሎች ወጣቶች ከነሱ እንግዲህ አንደኛ ትዕግስትን፣ ሁለተኛ ጽናትን፣ ሶስተኛ ነገር ደግሞ ሰርቶ ማሳየት እንደሚቻል ማየት ይችላሉ። ሳትደክም ሳትለፋ ውጤት አታገኝም እና ከዚህ አንጻር ወጣቶች በዚህ ጊዜ እንሰራለን ብለው ያሰቡት ነገር ለመስራት ሲነሳሱ challenge ኡንም አብሮ መቀበል መቻል አለባቸው። እንዲሁም ደግሞ የሚመጣውን ውጤት ደግሞ በጋራ share ማድረግ መቻል አለባቸው።
በዚህ አጋጣሚ ተመሳሳይ ሙያ ድርሻ ያላቸው የትምህርት background ያላቸው ልጆችም በዚህ ዘርፍ ተደራጅቶ ኦሮሚያን አስተዋውቆ ራሳቸውም እንጀራ እንደሚበሉበት እንድታስተዋውቁና እነሱም የተለያዩ incentive ኦች አሉ፣ ማበረታቻዎች አሉ። በነጻ ከቀረጥ ነጻ የሆነ መኪና ማስገባት ይችላሉ። እነዚህ መረጃዎች ስላሉ ተደራጅቶ ኦሮሚያን እንዲያስተዋውቁና ራሳቸውንም ህይወታቸውን እንዲያሻሽሉ መልእክትን አስተላልፋለሁ።
በቀጣይ ከዚህ በተሻለ መልኩ አሁን ሀገራችንም ከዚህ ከቱሪዝም ኢንዱስትሪ ገጽታ ግንባታ ጋር ተያይዘው እጅግ በጣም መንግስትም ትኩረት ሰጥቶት እየሰራበት ያለበት ወቅት ነው። ከዚህ ጋር ተያይዘው እንግዲህ ይህንን የኮሮና ቫይረስ ካለፍን በኋላ የሆነ ብርሃን ይታየኛል። ብርሃኑ ምንድን ነው? ለእነሱም ብቻ ሳይሆን ኢንዱስትሪው ላይ ላሉ የትኛውም የማስጎብኘት ድርጅት ላይ ላሉ እጅግ በጣም ተስፋ የሚሰጥ ይመስላል። ከዛ አንጻር እንግዲህ አንደኛውና ምሳሌ ሊሆን የሚችለው የጠቅላይ ሚኒስትራችን ዶክተር አብይ አህመድ የቱሪዝም እንቅስቃሴ ነው። ከሳቸው ተነስተን እንግዲህ ክልሎች ላይም ሀገሪቱ ላይም ከፍተኛ የቱሪዝም ንቅናቄ ይፈጠራል ብዬ አስባለሁኝ። ስለዚህ እነዚህ ወጣቶች ከዚህ በኋላ በጣም ትልልቅ ስራዎችን በመስራት የሀገሪቱን ከፍተኛ የቱሪዝም ገጽታ ገቢዎችንም ከማስገባት አንጻር የራሳቸውን ኃላፊነት ይወጣሉ ብዬ ተስፋ አደርጋለሁ።
ወጣቶች ጊዜያቸውን ባልባሌ ቦታ ከሚያሳልፉ የተለያዩ ሀሳቦቻቸውን ወደ ተግባር እንዲቀይሩ፣ መልካም አጋጣሚን እንዲፈጥሩና በሕይወታቸውም እንዲለወጡ ከማድረግ አንጻር እንደው እንዴት ምን ትላለህ አንተ?
ለወጣቶች ማስተላለፍ የምፈልገው በዚህ ስራ ፈጣሪ መሆን ይቻላል፣ ስራ ከመጠበቅ ማለት ነው። ምክንያቱም አንድ ነገር ወደ አንተ ከምመጣ አንድ ነገር ወደ እኔ እስኪመጣ እኔ ወደ አንተ ብመጣ ይቀለኛል። ምክንያቱም ይመጣል ወይ ብዬ ከምጠብቅ ማለት ያ ምን ማለት ነው? Risk taker መሆን መቻል አለበት ወጣቱ ማለት ነው። ምክንያቱም ያለንበት እድሜ የወጣትነት እድሜ ለብዙ ነገር እኛን እድልም ነው። ምክንያቱም ደፍረህ የምትወጣበት እድሜ ነው። ስለዚህ አንድ ነገርን ደፍረህ ለመውጣት በህይወት ጠንክረህ የምትወጣበት እድሜ ስለሆነ ወጣቱ አልባሌ ቦታ ከመዋል፣ በሱስ ከመጠመድ አልችልም ሳይሆን እችላለሁ መሞከር ነው። መውደቅ እንትን አይደለም፣ የመጨረሻችን አይደለም። ምክንያቱም ሰው ከወደቀበት መነሳቱ ነው ትልቁ ነገር ማለት ነው። ስለዚህ ሁል ጊዜ አንድ ነገርን ለማድረግ በእኛ ሀገር በሁሉ ነገር እውነት ነው የሚከብዱ ብዙ ነገሮች አሉ። Support የሚያደርግ አንተ vision አለ፣ አቅም አለ። ያን አቅምን ደግሞ ወደ ተግባር እንድትለውጥ የማይረዱ ብዙ ብዙ ኦፕሽኖች የሉም ሀገር እንደኛ ሀገር ማለት ነው። ከፋይናንስ ጀምሮ በሁሉ ነገር ሴክተሮች በእያንዳንዱ ነገር ማነቆ አለ። ያ ወጣቱ ያን ሁሉ ታግሎ ማለፍ መቻል አለበት። ስለዚህ አንድ step ወደፊት ለማለት ከመቆም ትንሽ ፈቀቅ ማለት more ይቻላል እላለሁኝ። ለወጣቶቹ በተቻለ መጠን መበርታት ነው። Risk taker መሆን መቻል አለባቸው።
የሆቴልና ቱሪዝም ዘርፍ የጭስ አልባው ኢንዱስትሪ ነው የሚባለውና በተለይም ደግሞ ከአገልግሎት ጋር ይገናኛል።
ዘመናዊና ቀልጣፋ አገልግሎትን መስጠት በቻልክ ቁጥር ከዘርፉ የምታገኘው ጥቅምም በዛው ልክ ይጨምራልና ኢትዮጵያ ውስጥ ደግሞ ከዚህ አንጻር ክፍተት እንዳለ ይስተዋላልና እንደው ዘመናዊና ቀልጣፋ አገልግሎትን ለጎብኚው ለቱሪስቱ ለመስጠት እንደው ሊሰሩ የሚገባቸው ስራዎች በዚህ ረገድ የታዘባችሁት ክፍተትም ካለ ብታነሱልን።
ትልቅ ጥያቄ ነው። ትልቅ በቃ ማለት ዋናው major ነው ለሀገር ለቱሪዝም ማነቆ የሆነው ማለት ነው። Hospitality ማለት አገልግሎት ፈልገው ሲመጣ አንተ የምትሰጠው፣ ምክንያቱም የኛ ባህል ትንሽ በዚህ መልኩ ወደ ኋላ ይጎትተናል። ምንድነው መኩራት አለ። ስለዚህ ያቺ ነገር ከውስጡ እያንዳንዱ ቦታ ላይ ቢወርድና ሰው በተቻለ መጠን አገልግሎት ሲሰጥ ሲያስተናግድም በመስተንግዶም በ management ኡም በሁሉ ቦታ ያሉ ከትራንስፖርት ጀምሮ ሁሉም ትሁት ሆኖ እኔነትና ቤቴ ነው ብሎ ሰው እንዲሰማ ማድረግ መቻል አለብን። ብዙ ጊዜ ሰዎቹ ስለከፈሉ ብቻ እንትን መሆን የለባቸውም። ባይከፍሉም በጣም እንትናችን ነገ ተመልሰው እንዲመጡ ያደርጋል። እንደሚባሉ ከፍትፍቱ ፊቱ አይደለም የሚባሉ። ስለዚህ የኛ ለነሱ የምንሰጣቸው አገልግሎቶች የበለጠ ሰዎቹ ተመልሰው ወደኛ እንዲመጡ ሊያደርጉ ይገባል። በዚህ ላይ በጣም በትኩረት ሊሰራ ይገባል። አንዳንድ ቦታዎች የሚመሰገኑበት ቦታዎች አሉ፣ በደንብ የሚሰሩበት። ያን ያህል ደግሞ ሌሎች ቦታዎች ላይ ደግሞ እንደዛው ችግር አለበትና በአገልግሎት በሁሉም ላይ ሆቴሉ ምኑ ብቻ ከትራንስፖርት ጀምሮ ከ tour guide ኡ ጀምሮ ከሁሉም ጀምሮ ከሁሉም ሰዎች ኃላፊነቱን በአግባቡ መወጣት፣ አለመዘናጋት። ምክንያቱም ብዙ ጊዜ careless ነት ስለሚታይ ያቺ ነገር ቢቀረፍ more የተሻለ ለውጥ ይመጣል ብለን እናምናለን።
ምናልባት ከዚሁ ጋር ተያይዞ የዘርፉን ሙያተኞች ከማብቃት ጋር ያው አገልግሎትን የሚሰጠው የህንፃ መገንባት ወይም ደግሞ ግዑዝ አካል ሳይሆን ሰው ነውና አቅማቸውን እንዲያሳድጉ አገልግሎት አሰጣጡ ላይ የራሳቸውን አስተዋጽኦ እንዲያበረክቱ እንደው የሰው ኃይሉ ላይ በምን መልኩ ሊሰራ ይገባል?
ያው ህብረተሰቡን በየትኛውም ቦታ ላይ ማስተማር ነው። አሁን tour operator ስትማር አንደኛ የሚሰጥ ኮርስ service እንዴት መስጠት እንደምትችል ነው ለሰዎቹ ማለት ነው። ምክንያቱም አንድ ጎብኚ ወደ እኛ ሀገር ሲመጣ የእኛን ስለ ኢትዮጵያ አይቶ ሄዶ እዛ የሚናገረው ነው ተጽዕኖ የሚፈጥረው። እኛ ከሺ ጊዜ ከምንለው በላይ እሱ ሄዶ አንድ ቃል የሚናገረው ነገር ነው እኛ ሀገር ላይ ተጽዕኖ የሚፈጥረው ማለት ነው። ስለዚህ አንድ ቱሪስት ወደ ሀገር ሲመጣ እንዴት service መስጠት እንዳለበት በ accommodation ሊሆን ይችላል፣ ትራንስፖርት ላይ እንዳለውና አንዳንዴ trekking ላይ አለ። አሁን ለምሳሌ trekking ላይ ጤና ላይ ኢንሹራንስ የሚሰጡ ድርጅቶች አሉ። ማለት አንድ ሲወድቅ ሊሆን ይችላል፣ ሲነሳ ሊሆን ይችላል እና ካሜራ ላይ የሚይዙት እቃ ላይ ምናምን ነገር safety ላይ ምናምን ነገር እሱ ላይ ማህበረሰቡ ማስተማር ነው እንዴት መያዝ እንደሚቻል ማለት ነው። ምክንያቱም እቃ ሊጥሉ ይችላሉ። ያንን እቃ በታማኝነት መመለስ መቻል፣ service ሲሰጥ normal እንደሌላው ሰው መስጠት። አንዳንዴ ዋጋ ጭማሪ ያሳያሉ። ብዙ ጊዜ ትራንስፖርት ላይ አዲስ አበባ ላይ ብዙ ይናገራሉ፣ TripAdvisor ላይ ይለቃሉ። ብዙ ጊዜ ታክሲዎች ላይ አሁን ጭማሪ ያሳያሉ ምናምን ነገር ስለሚባል ያን ያን ነገር ማህበረሰቡ እንዲያስተካክል ተንከባክቧቸው ወደ ሀገራቸው እንዲመልሷቸው ምናምን ነገር ማየት ያለባቸውን ነገር አይተው እንዲሄዱ ማድረግ ማህበረሰቡን ማስተማር ነው ማለት ነው። በዚህ ሙያ ውስጥ ያሉትን ሰዎች ማስተማር ነው። ትራንስፖርት ላይ፣ ሆቴል ላይ እና guide ኦች ላይ ያለውን ነገር ማስተማር ነው።
መልካም። ምናልባት በተጨማሪም መሳይ ከዚህ አገልግሎት ዘርፉ መካከል የ booking system ወይም ደግሞ ቦታ የሚያስይዙበት system ነው። ብዙ ጊዜ ኢትዮጵያ ውስጥ ይህ system የለም። የሆቴሎች የራሳቸው የተለያዩ ማህበራዊ የትስስር ገጾችን በመጠቀም ሊያስተዋውቁ ይችላሉ። ግን በዓለም አቀፍ መድረክ ላይ የተለያዩ ትልልቅ ኩባንያዎች ይህን ስራ ይሰራሉና ከዚህ አንጻር ኢትዮጵያ ውስጥ ያለውን ነገር እንዴት ትገልጸዋለህ? እንደው በቀጣይስ በምን መልኩ ሊሰራበት ይገባል ዘርፉን ከማዘመን አንጻር?
ትልቁ ነገር ማለት ነው እኛ ወደፊት የምንሰራው መንግዳ ሆቴል ሆኖ ኦንላይን ነው ሁሉም ነገር ማለት ነው። ሌሎች ውጭ ስትወስድ ማለት ነው በኦንላይን ነው የምጠቀመው ማለት ነው። በኦንላይን ሁሉም ነገር ማለት እዚህ ተቀምጠህ የፈለክ ቦታ book ማድረግ ትችላለህ ማለት ነው። እኛ እንደኛ ሀገር ግን እንኳን ክልል ላይ ተውና አዲስ አበባ ውስጥ ራሱ online system ኡ በጣም የደከመ ማለት ነው። በስልክ ነው የምጠቀመው አብዛኛው ማለት ነው። ያው ወደ አዳማ እዛ ቢሾፍቱ ወደ ባሌ ስንሄድ ትልቅ የቱሪስት መዳረሻ ያለው እዛ ናቸው። እዛ ላይ ግን ትኩረት አድርጎ መንግስት ከሌላ የሚመለከተው አካል ጋር ተቀናጅቶ መስራት አለበት ማለት ትኩረት ይፈልጋል ማለት ነው። ትልቁ መስራት አለበት።
ሚዲያው በቀጣይ የቱሪዝሙን ዘርፍ ለማሳደግ ሊጫወት የሚገባውን ሚና ጠቁመን ብናልፍ።
ትልቁ ነገር የሚዲያ ድርሻ በጣም እንትን ምንም ጥያቄ የለውም። ምክንያቱም ሚዲያ የህዝብና ዓይንና ጆሮ ነው።
ስለዚህ እያንዳንዱ ነገር awareness ለመፍጠር እንደ ሚዲያ አቅም ያለው የለም፣ በሁሉም መስክ ማለት ነው። እያንዳንዱ የሀገሪቷንም የክልሉንም ቱሪዝም ለማሳደግ ትልቅ ድርሻ ይጫወታል። ተደራሽነቱም ያናል ስለሆነ ማለት ነው። ምክንያቱም ሚዲያ አንድ ቱሪስት ወደዚህ ሀገር ሊመጣ እናንተ የሚዲያዎቹ role በጣም ትልቅ ስለሆነ ሚዲያው የሚያሳየው አገሪቷን ገጽታዋን በብዙ መልኩ ሰርቶ የሚያሳየው ዶክመንተሪዎች ይኖራሉ። አካባቢ ጥበቃ ላይ የተሰሩ ነገሮችን ሊሆን ይችላል። እያንዳንዱ ቱሪስት መስህቦችን ሚዲያ ሽፋን በሰጠ ቁጥር ያን የማየትም ህብረተሰቡም ደግሞ ያን የመጠበቅም ባህል በዛ ደረጃ ስለሚያሳድግ ሚዲያ ትልቁን ድርሻ አለው። በዚህ ደግሞ እናንተ ጀምራችኋል ብለን ተስፋ እናደርጋለን።
ሚዲያ ማለት ነው ትልቅ ድርሻ አለ እንደ ሚዲያ ማለት ነው። ሁሉም ሰው ጋር የሚደርሱ ሚዲያ ነው። ለሁሉም ማለት ነው። ለእንክብካቤ ስትል፣ ለ promotion ስትል፣ ለሁሉም ማለት ነው። ትልቁ የ domestic tour አለ አሁን ማለት ነው። የሀገር ውስጥ ቱሪዝም ለማሳደግ ትልቁ ማን ሚዲያ አካል ትልቅ ቦታ አለ ማለት ነው። ለምን ህብረተሰቡ ስለዛ ቦታ ቢያወቅ ብዙ value ስላለ ሚዲያው ተግቶ መስራት አለበት ብዬ ነው የማስበው እንደኔ ማለት ነው።
መንግስት እንግዲህ እናንተ ተደራጅታችሁ ወደ ስራ ገብታችኋልና ምናልባት ስለ ስራችሁ የሚከታተል አካል፣ ምን ጎደለ የሚል አካል እየመጣ የሚከታተላችሁ አካል አለ ወይ? ካሌለስ እንደው ምንድን ነው ማስተላለፍ የምትፈልጉት?
እኛ እንደ ወጣት ሆኖ ተደራጅተን ስራ ጀምረናል። ግን መንግስት የመደራጀት ስራ ነው የሚሰራ ማለት ነው። መደራጀት ስራ ሰርቶ ወደ ኋላ ይሄዳል ማለት ነው። Follow አያደርግም ማለት ነው። አይከታተልም። ምን ላይ ደረሳችሁ ብሎ የጠየቀ አካል የለም። እስከዛ ድረስ አንተ የምትጠየቅ እንጂ ምን ላይ ደረሳችሁ፣ ምን ሰራችሁ ብሎ የጠየቀ መንግስት አካል የለም። ያደራጃል፣ ይሄዳል ማለት ነው። እኛ እስከዛ ድረስ በፋይናንስ ደረጃ አንድ ድርጅት በመንግስት አካል የደገፈ የለም ከኦሮሚያ ህብረት ስራ ባንክ ውጭ ማለት ነው። መንግስት እንደ መንግስት አደራጅቶ መሄዱ በፊት ሰዎች ካደራጀ በኋላ እስከ መጨረሻ ድረስ ምን ላይ ደረሳችሁ ብሎ መጠየቅ፣ ድጋሜ ማደራጀት ማለት ነው። እንደዛ ስራ ቢሰራ ደስ ይላል።
መንግስት ያደራጃል። ማደራጀቱ ብቻ ሳይሆን የበለጠ እነዛ ሰዎች የት ወደቁ ብሎ ማየት መቻል አለበት ብዬ አምናለሁ። ምክንያቱም እነዚህ ሰዎች አሁን እስካሁን 3 አመት ወደ 4 አመት የሚደርስ ጊዜ ውስጥ ማንም የመንግስት አካል፣ ምክንያቱም ይሄ እንደ ሀገርም እንደ ማንኛውም እንደ ግለሰብም በጣም ለሀገር ትልቅ እድል ስለሆነ ማለት ነው። ምክንያቱም ለሀገር ነው ሁሉ ነገር የሚሰራው ማለት ነው። በዚህ ላይ ትኩረት ቢሰጥ፣ ቱሪዝሙ ላይ ትኩረት ቢሰጥ፣ ምክንያቱም መንግስት ዶላር አጣው ብቻ ሳይሆን ዶላሩ ለምን አጣው ብሎ በምን መልኩ ቢያመጡልኝ ይችላሉ ብሎ support ቢያደርግ በሚችለው እዚህ ጋር በሚያስፈልገው እኛም ብቻ ሳይሆን ሌሎቹንም በዚህ መልኩ support ቢያደርግ more የተሻለ ነው ብለን እናምናለን። ወጣቶቹ አቅም አለ። የሆነ ነገር አንተ ስትፈናጠር ከዛ ከኋላ ደግሞ ኃይል ሆኖ ሊያግዝ አይዞ የሚል አካል ሊኖር ይገባል ብለን እናምናለን።
በስተመጨረሻ ምናልባት ያልተነሳ ሀሳብ ካለ፣ መነሳት አለበት የምትሉት ሀሳብ ካለ እድሉን ብሰጣችሁና በተለይም ደግሞ በኦሮሚያ ክልል ያሉ የቱሪስት መዳረሻዎችን በቀጣይ ለማስተዋወቅ የአካባቢው የክልሉ ነዋሪዎች ከዘርፉ እንዲጠቀሙ ከማድረግ ጋር ተያይዞ መሰራት ያለባቸውን ነገሮች ጠቁማችሁ ዝግጅታችንን ብናበቃ።
እኛ ማለት ትልቁ ህብረተሰቡ ተጠቃሚ ለማድረግ ሁሉም ባለድርሻ መስራት አለበት ማለት ነው። መንግስት ብቻ አይደለም እሱ ላይ ማለት ነው። ሁሉም tour operator ኦች ይሁን፣ የትምህርት ቤት ላይ ይሁን፣ ትልቆች ድርጅቶች እንደ ባንክ ይሁን፣ ሁሉም ማለት ነው ባለድርሻ ናቸው። ተጠቃሚ እንዲያደርጉ ህብረተሰቡ ግንዛቤ መስጠት አለባቸው ማለት ነው። እዛ ያለ ቦታዎች ላይ እንክብካቤ ማድረጉ ለሁሉም ሰው ማለት ነው። ሁሉም ሰው ተጠቃሚ ነው ማለት ነው። ሁለት መጨረሻ ማለት ነው ማመስገን የሚፈልጉ ሰዎች ነበሩ ወይም ማመስገን የሚፈልጉ እንደ ኦሮሚያ ባህል ማዕከል ማለት ነው። ለእኛ ትልቅ ቦታ ማለት ነው የሰጡ፣ እስከዛ ድረስ ያቆዩ የደገፉ ናቸው ማለት ነው። ድጋሜ የኦሮሚያ ህብረት ስራ ባንክ ከእኛ ጋር እስከ ዛሬ እየሰሩ ናቸው ማለት ነው።
ያው ማህበረሰቡ ኃላፊነት ወስዶ ያለውን ቅርጽ እንዲጠብቅ ነው። አብዛኛውን አሁን ጫካዎች እየተመነጠሩ ናቸው። ብትሄድ አሁን ወደ ባሌ ፓርክ ብትሄድ እዛ ውስጥ ያሉት አራዊቶች ከሰው ጋር እየተላመዱ ናቸው። መንገድ ላይ እየወጡ ናቸው። ሰው ደግሞ ሳፋሪ እያደረገ ነው፣ መኖሪያ ቤት እያደረገ ነው። እና ይሄ የአካባቢው ባህልና ቱሪዝም የአካባቢው ክልልም ያው ጥበቃ እንዲያደርግላቸው ያና ያሉትን እዛ ብዙ አይነት ወፍ አዕዋፋት አሉ። ብዙ አይነት መስህብ ነው። በቃ እያንዳንዱ ቅጠል እንኳን እዛ ውስጥ ያለው ታሪካዊ ነው፣ የራሱ የሆነ ነገር አለው፣ ይዘት አለው። ስለዚህ ያንን ፓርክ ቢጠበቅ፣ የተለያዩ ቅርጾች አሉና ቢጠበቁ፣ ማህበረሰቡ ቢያቅ ያለውን ጥቅም ቢያቅና ያንን ማህበረሰቡ መጠበቅ ቢችል።
የኦሮሚያ ክልል ራሱ መንግስት ኃላፊነቱን ወስዶ ይሄ ያገባኛል ብሎ ትኩረት ሰጥቶ ቢሰራበት more የተሻለ ነው ብዬ አምናለሁ። ከባህልና ቱሪዝም ጀምሮ ከእያንዳንዱ ባለ ሴክተር ባለ ድርሻ አካላት ሁሉ ኃላፊነቱን ቢወጣ፣ ለቱሪስት ሲሄድ ከጥበቃው አንጻር ሰው safety እንዲሰማው ከማህበረሰቡ አንጻር awareness ቢፈጠርና በደንብ ቢሰራበት more የተሻለ ለውጥ እናመጣለን ብለን እናምናለን። ምክንያቱም ኦሮሚያ ያላት ሀብት በጣም ብዙ ነው። እነዛ ነገሮች አልተጠበቁም። አንድ ቦታ ስትሄድ የሆነ አራዊት ለማየት ስትሄድ ድንጋይ ነው አግኝተህ የምትመጣው። ሀይቆችን ለማየት ስትሄድ ሀይቆቹ እየደረቁ ነው፣ በብዙ መልኩ እየተጎዱ ነው። እነዛ ትኩረት ቢሰጥና ለነጌ ትውልድ በደንብ ቢታሰብበት ጥሩ ነው እላለሁኝ። ያን እላለሁኝ። መሳይ እንዳመሰገነው እንግዲህ የምናመሰግነው በጣም በትልቁ ማመስገን የምንፈልጋቸው አካላት አሉ። እሱ እንዳለው የኦሮሞ ባህል ማዕከል በትልቁ በጣም እና እስካሁን ድረስ ከኛ ጎን የቆመ እኛን የደገፈ ማዕከል ነው። በጣም እናመሰግናቸዋለን። እነዛ ኦሮሚያ ኮርፖሬት ባንክ እስካሁን ድረስ በሚችሉ አቅም ሁሉ ከኛ ጎን የቆመ ባንክ ነው። እንደ አንድ ባለ ድርሻ ነኝ ብሎ እኛ በምንሰራው ስራ እኔን ይመለከተኛል ብሎ በብዙ መልኩ ሲደግፈን ነበረ። አሁንም እየደገፈን ነው። ወደፊትም እንደሚደግፈን ተስፋ እናደርጋለን። ቀጥሎ ደግሞ OBN Horn of Africa በጣም እናመሰግናለን።
መልካም፣ እንግዲህ ስለነበረን ቆይታ በተመልካቾች ስም ከልብ አመሰግናለሁ። ተመልካቾቻችን ከወጣቶቹ ጋር የነበረን ቆይታ ይህን ይመስላል። በዝግጅታችን የተለያዩ ቁም ነገር የሚያስጨብጡ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። ሳምንት ከሌላ እንግዳ ጋር እስክንገናኝ ቸር ሰንብቱ።